الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين، أما بعد، فيا أحبتي الكرام، السلام عليكم ورحمة الله وبركاته። ውዶች እንደምን አላችሁልኝ? ሰላም ናችሁ በያላችሁበት? የፕሮግራሜ ታዳሚዎች፣ በየትኛውም የዓለም ዳርቻ የኤችቢ ተከታታዮች፣ አላህ ሰላማችሁን ያብዛላችሁ ያብዛልን፣ በያለንበት ሰላም ያደርገን። መልካሙን ነገር ሁሉ አላህ ይወፍቀን። እስር ቤት ያለውን አላህ ያስወጣልን። በችግር ላይ ያለን ሁሉ ረበል ዓለሚን ችግሩን አላህ ያንሳለት። ዛሬ አንድ እንደው አሳዛኝ comment አይቼ ነው የመጣሁት። እንደው ስለ እሷ ትንሽ የሆነ ነገር ልበል ብዬ ነው። የሆነ ነገር ልጠይቃችሁ ነው የመጣሁት ዛሬ። ምንም አይደለም የምጠይቃችሁ፣ ዱዓ ብቻ እንድታደርጉ ነው። በቃ ገንዘብ አይደለም የምጠይቀው ወይም የሆነ ነገር እንድታደርጉልኝ፣ በቃ ዱዓ ብቻ እንድታደርጉ ማለት ዱዓ ብቻ። አንጀቴን በላኝ ታውቃላችሁ። ባለፈው በ comment ወይም ደግሞ የሆነ ፕሮግራም ላይ፣ አዎ የሆነ ፕሮግራም ላይ comment ጽፎ ነው አንድ ወንድማችን። Comment ኡ ምን ይላል? ከላይ እንዳያችሁት ኡስታዝ ሐሰን በላይነህ ወንድሜ ዱዓ አርግልኝ ይላል። ሚስቴም ልጄም እስር ቤት ናቸው። ልጄ የ3 ወር ልጅ ናት ሳዑድ እስር ቤት ይላል። በጣም አንጀቴን ነው የበላኝ። እውነቴን ነው የምነግራችሁ፣ ነገር ከባድ ነው። Comment ላይ ነው ያገኘሁት ይህን መልእክት። እስኪ እኔ ብቻ ሳልሆን እናንተም ዱዓ እንድታደርጉ ፈልጌ ነው ያመጣሁት። እኔ በራሴ አደርጋለሁ ኢንሻአላህ፣ አላህ ይቀበለኝ። ደግሞ እናንተም ምናልባት ይህን ፕሮግራም የሰማ ሰው 10,000 ሰው ቢሰማው፣ 10,000 ሰው ዱዓ ቢያደርግ 10,000 ዱዓ ቀላል ነገር አይደለም። ረበል ዓለሚን ከነዚህ መካከል አንዱን ተቀብሎ ለሁሉም ሰው ፈረጃ መፍትሄ ሊሆን ይችላል ብዬ ስላሰብኩኝ ነው እንጂ የተለየ መልእክት ይዤ አልመጣሁም። አላህ ሱብሓነሁ ወተዓላ ኡድዑኒ አስተጅብ ለኩም ይላል። እናንተ ባሮቼ ሆይ እኔን ለምኑኝ እቀበላችኋለሁ ይላል አላህ ሱብሓነሁ ወተዓላ። ከኛ የሚፈለገው ምንድን ነው? አላህን መለመን ብቻ ነው። እሱ ይቀበላል። ኸላስ አያችሁት አይደለ? إن الذين يستكبرون عن عبادتي سيدخلون جهنم داخرين ይላል። ከእኔን ከመለመን እኔን ከማምለክ የሚኮሩ ሰዎች ደግሞ ጀሃነም ውስጥ የተዋረዱ ሆነው ይገባሉ ይላል። الدعاء هو العبادة ይላሉ። ከዚህ ላይ ዑለማ አንስተው ማለት ነው። الدعاء هو العبادة لأن الله يقول إن الذين يستكبرون عن عبادتي أي عن الدعاء። አያችሁት አይደለ? ዒባዳ እዚህ ላይ አሁን ምንድን ነው? ዱዓ ዒባዳ ነው ማለት ነው። ሁለት ጥቅም ነው ያለን። አያችሁት አይደል? ዱዓ ስናደርግ የችግሩ መፍትሄ እየፈለግን ነው። ሁለተኛ ነገር ደግሞ ዱዓ በራሱ ዒባዳ ነው። ልክ እንደ ሶላት ዒባዳ ነው። ልክ እንደ ዘካ ዒባዳ ነው። ልክ መልካም ሌላ ስራ እንደምንሰራው የዒባዳ ክፍል ነው ዱዓ ማድረግ። አያችሁት አይደል? الدعاء هو العبادة ይላሉ ማለት ነው። ስለዚህ ዱዓ እናድርግ ወንድሞች እህቶች። ወንድሞቻችን በጣም እየተሰቃዩብን ነው። እህቶቻችን እየተሰቃዩ ነው። የ3 ወር ልጅ አስባችሁታል? እኔ እዚህ ቤት ሁኜ አሁን ብርዱን ማለት የተለያዩ በረሃ አካባቢዎች የሱዳን፣ የመን፣ ሳውዲ አረቢያ፣ በዱባይ፣ እነዚህ በተለይ አረብ ሀገሮች በሙሉ ማለት ትችላላችሁ። አውሮፓ ሙሉ አሁን ላይ የብርድ ሰዓት ነው። በቃ ብርድ ልብስ ለብሰን ስንት አንሶላ ደራርበን ምናምን እንዴት ነው የሚበርድ አይታችሁታል? ፍራሽ ላይ ተኝተን ምናምን። እነሱ ግን እዛ ቢላጥ ላይ ነው ያሉት። ይሄ ሴራሚክ ነው። ፊት ሙቀት ሲፈራረቅባቸው ከረም፣ አሁን ብርዱ እዛ ላይ ሸለል ምናምን እኮ ነው የሚያስይዘው። አስባችሁታል አይደለ? እንደው አላህ ከዚህ ያውጣቸው። እንደው እዛ ውስጥ ክፉም ይሁን አማኝም ይሁን ኢአማኝም ይሁን እንደው ሌላ እንደ ኢትዮጵያኖች እዚህ ውስጥ ያሉ አላህ ያውጣቸው። እውነቴን ነው ወንድሞች እህቶች፣ ሙስሊም ለሰው ልጅ ክፉ አይመኝም መህማ ካን። እኛም ምኞታችን ሰዎች ወደ ኢስላም ገብተው እንዲጠቀሙ፣ ጀነት እንዲገቡ፣ በዱንያ ደስታ እንዲኖራቸው፣ በአኼራም ደስታ እንዲኖራቸው ነው የምንመኘው። አንዳንድ ሰዎች እንደሚሉት እዛ ውስጥ ያሉት መጥፎ ሰዎች ናቸው ማለት መጥፎ ስራ ሰርተው የታሰሩ አሉ፣ በእነሱ ሰበብ ነው ሌሎቹም እንትን ያሉብን ምናምን ይባላል። ሰርተው ሊሆን ይችላል። ነገር ግን ይህን ያክል ቅጣት አይደርስባቸውም። ወደ ሀገራቸው ይመለሱ። እያችሁት አይደል? ከመጥፎ ነገር መከልከል ነበረብን። የእኛ ትልቅ ስህተት አለ። ምንድን ነው? ሰው መጥፎ ሲሰራ፣ ኸምር ሲሸጡ፣ ዚና እንደፈለጉ ሲሰሩ ተው የሚል በመጥፋቱ ጉዳዩ ምንድነው? ዓም ሆነ ማለት ነው። ኸይረኛውንም ሸረኛውንም እጥፍጥፍ የሚያደርግ በላእ መጣ። የሆነ ሆኖ በተንኮላቸው የገቡት ገቡ። ግን ንጹህ ልቦና የያዙ ሴቶች፣ የ3 ወር ህፃን፣ ከዛ በታች ያለ፣ ከዛ በላይ ያሉ ህፃናቶች ምንም የማያውቁ በመጫወቻቸው የተለያዩ ሙካዓባትን እየሰጠን መጫወቻ በእድሜያቸው ላይ እስር ቤት የገቡ መሳኪኖች ህፃናቶች አሉ። አላህ ከዚህ ከእስር ነጃ እንዲላቸው ፈረጃውን እንዳቀርብላቸው ዱዓ እናድርግ ወንድሞች እህቶች። ያልጮህ ነው ያለፋ ነው ልፋት መቼም የለም አይደል እንዴ? በጽሁፍ ለፍተናል። በቪዲዮ አምስት ስድስት ቪዲዮ እኔ ራሴ ሰርቻለሁ። ሌላውም ሰው ይሰራል። ጋዜጠኛ ሁሉ ጮሆ ግማሹ ሰው ፌስታል ለበሰ፣ ጥቁር ለበስን፣ ብዙ ነገር ተደረገ። መፍትሄ ግን አላገኘንም። አንድ ረሳ ነው ባብ አለ፣ የረበል ዓለሚን ባብ ማለት ነው። ወደ እሱን ጠይቀው እስኪ ሁላችንም እህቶቼ ወንድሞቼ አላህ ፈረጃውን ይስጣቸው ብላችሁ እስኪ እንደው ከዚህ ሰዓት ጀምራችሁ ውዱ አድርግና ሁለት ረክዓ ሰግዳችሁ ዱዓ አድርጉ። ሁላችንም እናድርግ እስኪ ሊላሂ ብለን፣ يا ربي فرج هم المهمومين اللهم فك أسرهم ብለን ዱዓ እናድርግ እስኪ። አላህ ከዚህ ከእስር ቤት አውጣቸው ብለን ዱዓ እናድርግ። ወላሂ ይቀበለናል ጌታችን ረበል ዓለሚን። لأن الله قال ادعوني أستجب لكم፣ እኔን ለምኑኝ ይቀበላችኋል። በዚህም በዚህም ሸርጥ አላስቀምጥም፣ ጥሩኝ ይቀበላለሁ። انتهى። ስለዚህ መንግስት እንዳረገ እንትና እንዳረገን ብዙ ብለናል። ተውት እስኪ እንተወውና ዱዓ ብቻ እናድርግ። የኔ ፊክራ ይሄ ነው። አሁን ላይ ዱዓ እናድርግና አላህ መፍትሄውን ያቀርብላቸዋል። ሰበቡን የሚያደርሱ ወንድሞችም አሉ። በዛ በዚህ እየለፉ ነው። ዞሮ ዞሮ እነ ታጠቅ ሚዲያን ብትመለከቱ ሌሎች ወንድሞቻችን ምናልባት የመንግስት አካላትም ሊሆኑ ይችላል። የተለያየ ሰው የቻሉትን እየለፉ ይገኛሉ። እንደንያቸው እንደ ሁነታቸው አላህ ሱብሓነሁ ወተዓላ አጅሩን ይክፈላቸው። እኛ ደግሞ እስኪ ዱዓ እናድርግ፣ ዱዓ እንጨምርበት፣ ያን ሰበብ ማሟያ ማለት ነው። ዱዓ እናድርግ፣ ኢንሻአላህ አላህ ይቀበለናል። ከዚህ ከእስር ቤትም አላህ ያወጣቸዋል፣ ሰበብ ይሆንልናል ብዬ ስለማስብ ነው። ወንድሞች እህቶች፣ ከባድ ነው። አስባችሁታል አይደል? እኔ ጉዳዩን ወደ ራሴ ሳመጣው እንዴት ከበደኝ። ባልተቤቴን ልጄን አብዱራህማንን ቢያስሩብኝ ምን አይነት ስሜት ሊኖረኝ እንደሚችል አውቃለሁ ውስጤን። ይሄ ልጅ እንደዛ ሲለኝ ልቤን ስንጥቅ ነው ያደርገኝ። እውነቴን ልንገራችሁ ወንድሜ ዱዓ አድርግልኝ፣ ሚስቴና ልጄ እስር ቤት ናቸው፣ የ3 ወር ልጅ ይዛ ነው ያለው። ስለዚህ ከባድ ነው ወንድሞቼ እህቶቼ። አላህ ሱብሓነሁ ወተዓላ እኔንም እናንተንም ኸይር ነገር ይወፍቀን። ዱዓ እናደርግላቸው፣ ዱዓ እናደርግላቸው። ምንም አንፈልግም፣ ዱዓ በስ ዱዓ። ሌላ እንደው ምንም አላላችሁም። እኔ እንደው please please ወንድሞቼ እህቶቼ ዱዓ እናድርግ ዛሬ። አላህ ሱብሓነሁ ወተዓላ ቀሪብ ነኝ ብሏል። ነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም ማንኛውም ሰው የሆነ ነገር ጥያቄ ሲጠይቃቸው ቁል ነው ያላቸው፣ በላቸው፣ قل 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 لهم قل لهم قل لهم እያለ ረበል ዓለሚን ይህም በላቸው ይላል። ሁሉንም ነገር እንዲህ እንደሚሆን እንዲህ እንደሚሆን ነግሯቸዋል። ግን ስለ እኔ ከጠየቁህ እኔ ቀሪብ ነኝ፣ ቅርብ ነኝ በላቸው ነው ያለው አላህ ሱብሓነሁ ወተዓላ። አያችሁት አይደል? ዱዓ ስናደርግ ዋሲጧ አያስፈልገንም። ዝም ብለን እንደው ውዷችንን አዳርገን ንጽህናችንን ጠብቀን ረካዓተይን ሰግደን ወደ ረበል ዓለሚን እጃችንን ብድግ ካረግነው ይሰማናል ኢንሻአላህ። አያችሁት አይደል? ጌታችን አላህ ሱብሓነሁ ወተዓላ ላ ዩኽሊፉል ሚዓድ፣ ቃል የገባውን የማይክድ የሆነ ጌታ ነው፣ አይጥስም። ረበል ዓለሚንን እንለምነው ወንድሞች እህቶቼ፣ አላህ እነሱንም ቅርብ ያድርግላቸው ፈረጃውን። ሁላችንም ከችግር ከጭንቀት አላህ ነፃ ይበለን። ያላገቡ ወንድሞችን እህቶችን አላህ ይዳራቸው። ድሃ የሆኑ ወይም ደግሞ የገንዘብ ችግር ያጋጠማቸው ወንድሞቻችን እህቶቻችንን አላህ ከዚህ ችግር ከዚህ በላ ያውጣን፣ ይወፍቀን፣ ኸይር ስራ የምንሰራ ያድርገን፣ የጀነት ሙሽሮች ያድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።